በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። በያላችሁበት ሰላም ይድረሳችሁ እላለሁ። በዚህ የአሮጌው ዓመት ማጠቃለያ የአዲስ ዓመት መጀመሪያ ጊዜ ሆነን እግዚአብሔር ወደ ልቤ ያመጣውን መልእክት እንካፈላለን። መነሻ የማደርገው በመዝሙር 64 ከቁጥር 1 እስከ 13 ያለው ሙሉ ምዕራፍ ነው። መዝሙር 64 ከቁጥር 1 እስከ 13 ነው። እንደ ርዕስ ለአዲስ ዓመት የለውጥ ተስፋ ብየዋለሁ። ለአዲስ ዓመት የለውጥ ተስፋ። በእርግጥ አዲስ አሮጌ የሚለው ለእኛ የዘመን አቆጣጠር ነው እንጂ እግዚአብሔር አዲስም አሮጌም ዓመት የለውም። እግዚአብሔር የዘመኑ ቁጥር አይታወቅምና። ነገር ግን በቃሉ ውስጥ ከዘመን መለወጥ ጋር የተሰጡ ተስፋዎችን የገለጸበት ክፍል ነው ማነሳው። እዚህ ምን ይላል? ለመዘምራን አለቃ የዳዊት የምስጋና መዝሙር ይላል። አቤቱ በጽዮን ላንተ ምስጋና ይገባል፣ ላንተም ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የዓመፃ ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥኸው በአደባባዮችህም ለማደር የተቀበልኸው ምስጉን ነው። ከቤትህ በረከት እንጠግባለን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባህር ውስጥ ላሉ ተስፋቸው የሆንክ አምላካችንና መድኃኒታችን ሆይ ስማን። በጉልበትህ ተራሮችን አጸናሃቸው፣ በኃይልም ታጥቀሃል። የባሕሩን ጥልቀት የሞገዱንም ጩኸት ታናውጣለህ። ከታምራት የተነሳ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። የጠዋትና የማታን መውጫ ደስ ታሰኛቸዋለህ። ምድርን ጎበኝሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛ። የእግዚአብሔር ወንዝ ውሃን የተመላ ነው። ምግባቸውን አዘጋጀህ እንዲሁ ታሰናዳለህና። ትልሟን ታረካለህ፣ ቦይዋን ታስተካክላለህ፣ በነጠብጣብ ታለሰልሳታለህ፣ ቡቃያዋንም ትባርካለህ። በቸርነትህ ዓመትን ታቀዳጃለህ። ምድረ በዳው ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎች መንጎችን ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮኻሉ ይዘምራሉ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እዚህ ላይ ተፈጥሮን እያሳየ በወቅት መፈራረቅ ውስጥ በተፈጥሮ ሂደት ላይ የሚታየው ለውጥ ምን እንደሆነ ይገልጽልናል። ምድረ በዳ የነበረው ለምለም ሲሆን፣ ከብቶች የናቁት መንጎች የተዉት ደረቅ ነው የተባለው ቦታ እንደገና በመንጋ ሲለብሱ ወይ ደግሞ መንጎች ወይም ደግሞ ከእንስሳት የሚበላ ነገር አግኝተው ሲከቡት ያሳያል። ምናልባት በተለያየ ነገር ውስጥ የምናልፍ እንኖራለን። ሕይወቴ ምድረ በዳ ነው፣ ነገሬ አልሳካ አለ፣ ነገሬ አልሰራ አለ፣ ዘመን አለፈ የምንል፣ እግዚአብሔር ጉዳዩ ከተራራና ከምድረ በዳ ከኮረብታና ከመንጋ ጋር አይደለም። እግዚአብሔር ጉዳዩ ከሰዎች ጋር ነው። በተፈጥሮ ውስጥ ያለው ስርዓትና ሂደት ሁሉ የእግዚአብሔር ናቸውና በዚያ ውስጥ ሊያሳየን ሊነግረን የሚፈልገው ነገር አለ። ምድረ በዳው ከተለወጠ የተተወው ደረቅ የሆነው ደረቁ ኮረብታ ሳር የሌለበት ከብቶች አይፈልጉትም። ምናልባት ዛሬ ሰዎች የማይፈልጉን፣ ሰዎች ለምንም የማያዩን ደረቅ የሆነን እንሆናለን። ነገር ግን ወቅትን በወቅት የሚያፈራርቅ አምላክ በሕይወታችን ውስጥ ደግሞ ዘመንን ያመጣል። መጽሐፉ እንደሚል ምርኳችሁን የምመልስበት ወራት አለ ነው የሚለው እና ይሄ የወቅቶች መፈራረቅና በተፈጥሮ ላይ የሚታየው ለውጥ ለእኛ እንደ ተስፋ እንዲሆነን ነው እንጂ እግዚአብሔር ከሚያልፈው ዓለም ጋር ጉዳዩ አይደለም። እኛ አናልፍም። ምክንያቱም በመልኩና በምሳሌው ለዘላለም ክብር ፈጥሮናልና። አንተ፣ አንቺ፣ እኔ፣ እኛ ሁላችን ለእግዚአብሔር ከተራራም ከኮረብታም ከምንም በላይ ነን። ምክንያቱም በአንድ ልጁ በኢየሱስ ክርስቶስ ዋጋ ከፍሎ የታደገን፣ ያዳነን፣ የተቤዠን ነን።
ይተውህ ይተውሽ፣ ቸል ይልህ ቸል ይልሽ ዘንድ እግዚአብሔር አይችልም አይችልም እላለሁ ቃሉ ስለሚል። ለምን? የልጁ ደም ዋጋ የቀራንዮ መስቀል መከራው አንተ ላይ አንቺ ላይ አለ። ማን ነው የከበረ ንብረቱን ከፍ ያለ ዋጋ የከፈለበትን ሀብቱን የሚተው? ማንም አያረገው። ታዲያ እግዚአብሔር ደግሞ እንዴት ሊተውህ ሊተውሽ ይችላል? ተስፋ አለ። ይሄ ለመጽናናት ራሳችን ልናሞቅ የምንናገረው አይደለም፣ እውነት የሆነ ነው። መዝሙረኛው ሲጀምር የምስጋና መዝሙር ይላል። ለነገሩ መልእክቱን ስንመለከተው በምስጋና የተሞላ ነገር የተሳካለት ሰው ሕይወት አይደለም። ለምን የአመፃ ነገር በረታብን ይላል። ብዙ ክፉ ነገር በሕይወቱ አይቷል። ምን አይነት ክፉ ነገር በሕይወታችሁ መጥቷል? ምን አይነት አመፃ፣ ክፋት ሰዎች በእናንተ ላይ ፈጽሞ ይሆን? በረታብን ሲል ጨመረብን ነው። ምናልባት ካምና ከካቻ አምና አምና ካምና ዘንድሮ አመፅ በዝቶባችሁ ክፋት አይሎባችሁ ሊሆን ይችላል፣ በርቶባችሁ ሊሆን ይችላል። ግን መዝሙረኛው እናመሰግናለን ነው የሚለው። ኃጢአታችንም አለ፣ እግዚአብሔርን በድለናል፣ እግዚአብሔርን አሳዝነናል። ይሄ የምንደብቀው አይደለም። እንደ መንገዱና እንደ ፈቃዱ እንደ ሐሳቡና እንደ ምክሩ ባልሄድንበት ጉዳይ እግዚአብሔርን በድለነዋል። ነገር ግን ይላል ከቤት በረከት እንጠግባለን ነው የሚለው። ከእግዚአብሔር ቤት እንዳትጠፉ ምንም ይሁን ምን ነገሮች ይሳኩ ይሙሉ ይጉደሉ፣ ከእግዚአብሔር ቤት አትጥፉ። ለምን? የእግዚአብሔር ቤት በረከትን የተመላ ነው። ከቤት ነው የሚለው። ከእግዚአብሔር ቤት በመራቅ በማኩረፍ እግዚአብሔርን በመተው የምናተርፈው ሞት እንጂ የምናተርፈው መላላጥ እንጂ ሌላ ነገር አይኖርም። እዚህ ሲጀምር በጸሎት ይጀምራል። ለአንተ ምስጋና ይገባል፣ ጸሎት ይቀርባል ይላል። ምስጋናና ጸሎትን አብሮ ያቀርባል። ወገኖቼ እዚህ መድረሳችን በሕይወት መኖራችን እንዳልናልፍበት መከራ እንደሚገጥመን ችግር እንዳለፍነው ተግዳሮት አንጻር ሲታይ በሕይወት ማንቆም ሰዎች ነበርን። ነገር ግን በሕይወት አለን። ክብር ለእግዚአብሔር ይሁን። ይሄ ምስጋና ይገባዋል። አንድ ሰው እግዚአብሔር ሆይ ጎደለኝ ብዬ ወይ ደግሞ በተለያዩ ችግሮች ውስጥ አልፋለሁ ብዬ መጮህ ከቻልኩኝ እኔ አሸናፊ ነኝ አለ። ለምን? ችግሩ ቢያሸንፈኝ ኖሮ መከራው ቢውጠኝ ኖሮ ጸጥ ረጭ ነበረ ምለዋል። በሕይወት መኖራችን የምስጋና ነው። ከእግዚአብሔር ጋር ሳይስማሙ ያንተ ጓደኛ ያንቺ ዘመድ የምናቃቸው ሰዎች ያለ ንስሐ ያለ ክርስቶስ ዳግመኛ እድል ወደሌለበት ዓለም ሄደዋል። ምክንያቱም ሰው ያለ ክርስቶስ ከሞተ በኋላ ዘላለማዊ መዳረሻውን ወይም የዘላለም ሕይወቱን ለማስተካከል ምንም እድል ፈንታ የለውም። የዕብራውያን ጸሐፊ በምዕራፍ 9 ቁጥር 27 ላይ ዕብራውያን 9:27 ላይ ለሰው አንድ ጊዜ ሞት ከዚያ በኋላ ፍርድ ነው ይላል። ስለዚህ ሰዎች ለንስሐ ጊዜ ሳያገኙ ዘላለማቸውን ሳያስተካክሉ ሄደዋል። ያንተ ጓደኛ ያንቺ ዘመድ አልሄደም። ጓደኞቻችን በዙሪያችን አልሄዱም። ታዲያ እኛ ጽድቃችን ነው በሕይወት ያኖረን እግዚአብሔርን። ስለዚህ ልናመሰግነው ይገባል። ደግሞ ለመለወጥም ተስፋ አለ። ለመለወጥ ተስፋ አለ። እዚህ በኢዮብ ምዕራፍ 14 ላይ መጽሐፈ ኢዮብ ምዕራፍ 14 ከቁጥር 7 እስከ 9 ላይ እንደዚህ ይላል። ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፉም እንዳያልቅ ተስፋ አለው። ስሩም በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል፣ እንደ አትክልት ቅርንጫፍ ያወጣል ይላል። ምናልባት ተቆርጫለሁ፣ የኔ ጉዳይ ልፋቴ፣ ተስፋ ያረኩ ነገር ተቆርጧል ልትል ትችላለህ እንደ ዛፉ። ግን ዛፉ ግንዱ ቢቆረጥም ስሩ ከመሬት በታች ሆኖ የሞተ ቢመስልም የተቆረጠው ግንድ ግን የውሃ ሽታ ሲያገኝ፣ ትንሽ እርጥበት ሲያገኝ እንደገና ቅርንጫፍ ያወጣል ይላል። እኛስ ተቆርጠናል፣ ያጣነው ነገር አለ። ግን እንደ ግንዱ ዛሬም በሕይወት አለን። እየተነፈስን አይደለም? ቃሉን እየሰማን አይደለም? ስለዚህ የቃሉ የውሃ ሽታ የመንፈሱ ጠል ወደኛ ሲመጣ የማቆጥቆጥ የመነሳት ዘመን አለ። በአደባባዮቹ በእግዚአብሔር ውስጥ መኖር በረከትን ያስገኛል። በቤቱ መኖር በረከትን የምንጠግብበት ነው። ምን ይላል እዚሁ ክፍል ላይ? በቅርብም በሩቅ ላሉ እግዚአብሔር ተስፋ ነው ይላል። በቅርብ ላሉ በቤቱ፣ ዛሬም ደግሞ ተቆርጫለሁ እግዚአብሔር የለም ብለው ለሚያስቡም በሩቅ ላሉ እግዚአብሔር ተስፋ ነው። ከእግዚአብሔር ውጪ ተስፋ የለም። ሰይጣን የዘመን ፍጻሜ እንደደረሰ ስለሚያውቅ የእግዚአብሔርን ሕዝቦች ክርስቲያኖችን ለማስመረር በብዙ አቅጣጫ ሰልፉን እንዳስነሳ ልንገምት ልናውቅ ይገባናል። ያውቃል፣ እኛንን ያልገባን እንጂ በራእይ 12:12 ላይ፣ ራእይ 12:12 ላይ ሰይጣን ዲያብሎስ ጥቂት ዘመን እንዳለው አውቆ ይላል። እሱ ተስፋ የለውም። ጥቂት ዘመን ቀርቷል። የክብር ተስፋ ኢየሱስ ክርስቶስ ሲመጣ ለዘላለም ወደ እሳት ባህር ይጣላል። እግዚአብሔር ይመስገን። ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ መጥቷል ነው የሚለው። ኢኮኖሚን በመያዝ፣ ነገሮቻችንን በማመሰቃቀል፣ ግራ በማጋባት ምን ባረግ ይሻለኛል እንድንል፣ ወዴት ልሂድ፣ ወዴት ልብረር፣ ዳዊት ብሏል፣ ወዴት ልብረር፣ እንደው ክንፍ አውጥቼ ልጥፋ ያለበት ጊዜ አለ። እንደዚህ እንደዚህ ሲያደርገን ከእግዚአብሔር ቤት መራቅ ለሰይጣን በቀላሉ target ኢላማ መሆን ነው። ስለዚህ ከቤቱ አትጥፉ፣ በአደባባዮቹ ተገኙ። እንደውም ቀኑ ሲቀርብ አይታችሁ ይላል ዕብራውያን ጸሐፊ ምዕራፍ 10 ቁጥር 24 አካባቢ፣ ዕብራውያን 10:24 ቀኑ ሲቀርብ አይታችሁ እንደውም በእግዚአብሔር ቤት መገኘታችሁን ጨምሩ ነው የሚለው። የእግዚአብሔር ኃይል ታላቅ ነው። ስለ ቃሉ ስለ እግዚአብሔር ኃይልና ታላቅ ነው። እግዚአብሔር ኃይል ታላቅ ከሆነ ያንተን፣ ያንቺን፣ የኔን፣ የእኛን ነገር ለመለወጥ ይችላል። እግዚአብሔር ይመስገን ይችላል። ያቺ ደም ይፈሳት የነበረች ሴት ሀብቷን፣ ንብረቷን፣ ትዳሯን ጨርሳ ባዶ ቤት ወድቃ በነበረችበት ሰዓት የመጨረሻ ተስፋዋ ብላ ኢየሱስ ጋር መጣች። ኢየሱስ አላሳፈራትም። ክብር ለኢየሱስ ክርስቶስ ይሁን። እዚህ እግዚአብሔር ያንተን ያንቺን ጉዳይ ለመለወጥ ተስፋ አለው፣ ኃይል አለው፣ ችሎታ አለው። አንተን ነው የሚጠብቀው። ልጄ ከጎኔ አትጥፋ፣ ልጄ ከፊት አትጥፊ፣ ልጆቼ ከቤት አትራቁ ይለናል። ምናልባት ብዙ ከእግዚአብሔር ቤት የሚያርቁን ነገሮች ይፈጠራሉ። አትራቁ፣ አትራቁ። በቤቱ ብዙ ነገር ልትቆስሉ ትችላላችሁ። አትራቁ። የእግዚአብሔር ቤት የእረፍት ቦታ ነው። የእግዚአብሔር ወንዝ ውሃን የተመላ ነው ይላል። የእግዚአብሔር ወንዝ ውሃ ሞልቷል። የእግዚአብሔር በረከት ሙሉ ነው፣ አይጎልም። ምግብ አለ። ምድርን ማረስረሱ ማለምለሙ በመግቢያ ላይ እንዳነሳሁት ለእኛ ለሰዎችም ለከበርነው በመልኩ በአምሳሉ በክብር ለተፈጠረው ለእኛም ሕይወታችን እንደገና ለማለምለም ነገር ለመቀየር ይችላል። ምድረ በዳው ስብን ይጠግባል፣ መንጎችም ኮረብቶችን ማን ነው ኮረብቶችም መንጎችን ታጠቃለሁ ብሎ ሲል ዛሬ ባዶ የሆንክ፣ ዛሬ ዙሪያሽን ሰው የሌለሽ ሰው ብትሆኚ የእግዚአብሔር የጉብኝት ጊዜ ግን ሲመጣ ሰዎች በዙሪያችሁ ይሰበሰባሉ። ኢዮብ በአንድ ወቅት ሀብታምና ባለጠጋ በነበረ ሰዓት ብዙ ሰዎች በዙሪያው ነበሩ። እጁን ለድሆች የማይከለክል ቤቱን ለደግነት የከፈተ ሰው ነበር። ባጣ ጊዜ ግን የመጨረሻ ሚስቱ እንኳን ብትሞት ይሻላል ነው ያለችው። ባሪያው አቆላምጬ እንኳን ብጠራው ባሪያዬ አይሰማኝም አለ። በቃ ይሄ የሞተ ቀኑ የሚጠብቅ ሰው ነው ተባለ። አጽናኝ ያጣበት ጊዜ ነበር። ወዳጆቹ የተነሱበት ጊዜ ነበረ። ነገር ግን ሁሉን ታደርግ ዘንድ ቻይ እንደሆን ከሀሳብ እንዳይከለከል አወቅኩ ባለ ጊዜ መጨረሻ ላይ እግዚአብሔር ሲጎበኘው ግን ብዙ ሰዎች ተሰበሰቡ ወደሱ፣ መጡ ወደሱ። እግዚአብሔር ይችላል። ስጦታ እየያዙ መጡ። አንድ ምሳሌ ልጨምርላችሁ። ኑኃሚን ደስታ የተባለች ሴት ከእግዚአብሔር ርስት ከቤተልሔም ወጥታ ከኢየሩሳሌም ርቃ በሞዓብ ምድር ባሏና ልጆቿን አጥታ ስሜ ደስታ አይደለም ኑኃሚን አይደለም ማራ ነው መራራ በሉኝ ብላ ነበር። መጨረሻ ላይ ግን እግዚአብሔር ባልተጠበቀ መንገድ በሩት በኩል ሲጎበኛት መጀመሪያ ሰዎች እቺ ኑኃሚን ናት እንዴ? ናት አይደለችም። ፊቷ ማዲያት ጥብስ አድርጎት መልኳ ተለዋውጦ ተጎሳቁላ ነበር። ናት አይደለችም ይሉ ነበር።
በኋላ ግን ተሰብስበው አይዞሽ ደስ ይበልሽ፣ በእርጅና ዘመን የሚመግብሽ ልጅ አግኝተሻል አሏት። ተሰበሰቡ፣ እንደገና ይመጣሉ። ዛሬ ባዶ የሆንክ ብትሆን ነገ ይመጣሉ። አንተ ግን አንቺ ግን ከእግዚአብሔር ጋር ጠብቁ። እግዚአብሔር በረሃውን፣ እግዚአብሔር ባዶውን ኮረብታ ይለውጣል። በዚያ ዝማሬ ይኖራል። አንተም ትዘምራለህ፣ አንቺም እልል ትያለሽ። ነገርሽ ይለወጣል። ተስፋ አለህ፣ ትነስሻለሽ። መዝሙር 39 ከቁጥር 1 እስከ 5 ላይ፣ መዝሙር 39 ከቁጥር 1 እስከ 5 ላይ እንደዚህ ይላል። ቆይቼ እግዚአብሔርን ደጅ ጠናሁት ይላል። ርዕሱ አሁንም ለመዘምራን አለቃ የዳዊት መዝሙር ይላል። ሰውየው የሚጀምረው በጣም የዳዊት አይነት መንፈስ እግዚአብሔር ያጋባብን። በመከራ ውስጥ ያለፈ ሰው ነው። ግን ሲጀምር ርዕሱ ራሱ የመከራ አይደለም የሚለው፣ የሰቆቃ አይደለም የሚለው። በቃ ከሰዎች ጋር ስንገናኝ ስለ ችግራችን አንጀምር፣ እግዚአብሔር ይመስገን ብለን በኋላ ወደ ችግራችን መግባት እንችላለን። ስለዚህ ሰው ያመሰግናል። ቆይቼ እግዚአብሔር ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ አለ። እግዚአብሔር ጸሎትን ይሰማል ያለውን አስተውሉ። ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ ይላል። አያችሁ ያለበት ሁኔታ ከጥፋት ጉድጓድ፣ ዝም ብሎ ተራ ጉድጓድ አይደለም፣ ለጥፋት ለወጥመድ የገባ ጉድጓድ፣ እንደገና ረግረግ ጭቃ። ረግረግ ማለት ጭቃ ሆኖ ላዩ የደረቀ መስሏችሁ ስትገቡ አንቆ የሚይዝ ነው። ረግረግ ውስጥ የገባ መኪና ጎታች ካላወጣ አይወጣም። አወጣኝና እግሮቼንም በድንጋይ ላይ አቆማቸው ይላል። አዲስ ዝማሬን ለአምላካችን ምስጋና ባፌ ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔርም ይታመናሉ። እግዚአብሔርን የታመነ ወደ ትዕቢተኛና ወደ ሐሰተኛ ያልተመለከተ ሰው ምስጉን ነው። አቤቱ አምላኬ ያደረከው ታምራት ብዙ ነው፣ ሐሳብንም ምንም የሚመስለው የለም። ባወራም ብናገርም ከቁጥር ሁሉ በዛ ይላል። የሚገርማችሁ ነው። ከዚህ አይነት መከራ ወጥቶ አንተ ታምረኛ ነህ ይላል። ዘርዝሬ አልዘልቀውም ያንተን ደግነት ይላል። ተመልከቱ፣ ሲጀምር በመከራ ውስጥ በረግረግ ውስጥ በጭቃ ውስጥ ነው። ግን መጀመሪያ ምን አደረገ እግዚአብሔር? ከጭቃ ወጣኝ አለ። መጀመሪያ እግዚአብሔር ካለህበት ያወጣሃል፣ ያወጣሻል። ከዚያስ በድንጋይ ላይ ያቆማል። አሁን ተስፋ እንዳይጨልም የቆምሽበት እንዳያረገርግ መጀመሪያ እግዚአብሔር አለት ላይ ያቆመሃል። ኢየሱስ ላይ መጀመሪያ ያቆመሃል። በመንፈሳዊ ሕይወታችን ውስጥ በምናልፉበት ችግር ውስጥ እግዚአብሔር የመጀመሪያው ጉዳይ የሚሰራው ስራ ጉዳዮቻችን ሳይሆን እኛን ነው። አለት በሆነው በክርስቶስ ላይ በእምነትና በጽናት መቆምን መጀመሪያ ከኛ ይጠብቃል። ስለዚህ አወጣኝና አለ ምን አደረገ? በድንጋይ ላይ አቆመኝ አለ። አለቱ ኢየሱስ ነው። በኢየሱስ ላይ ቆመሻል፣ ቆመሃል። የመጀመሪያ እግዚአብሔር የሚሰራው ይህን ነው። ቀጥሎ አረማመዴን አጸና ይላል። አሁን እንቅስቃሴ ጀመር። ወደ ባርኮት፣ ወደ ከፍታ፣ ወደ ምርኮ ማስመለስ ምን አደረገ? አረማመዴን አጸና። እንደውም በሌላ ቦታ ላይ ይላል አረማመዴን በበታቼ አሰፋኸው ይላል። ራመድ ራመድ ትላንት ሰዎች ቀድመውን ይሆናል። ዘመን ያለፈብን ይመስላል፣ ግን ማንም አይቀድምህም። ይሄን አደረገ እግዚአብሔር። ከዚያስ ብዙዎች ያንተን ሕይወት ያንቺን ሕይወት አይተው ይፈራሉ፣ በእግዚአብሔር ይታመናሉ ይላል። ስለዚህ እግዚአብሔር ለአዲስ ዘመን ተስፋ አለው። አዎ ትልቁ ነገር ዘመን ከመለወጡ ጋር የኛ ሕይወት መለወጥ አለበት። ሕይወትን አግኝተናል ወይ? ክርስቶስ በእኛ ሕይወት ከብሯል ወይ? የዘላለም ሕይወት ዋስትና ይዘሃል ወይ? ሌላው የከበሩ የምንላቸው ሰዎች ድንገት ሲሄዱ ሀብት ንብረታቸውን ጥለው ተስፋ አጥተው ሲሞቱ ታስታውሳላችሁ። አንዲት ሚዲያ ላይ ይቻላል የቻይና ውስጥ አንዲት በካንሰር የታመመች በሽተኛ እና ግን በጣም ብዙ ብር ነበራት። ብሯን እየሰጠች ባካችሁ ብትል አይቻልም አሏት። ብሯን በተነችው። ዝናውም ገንዘቡም አይጠቅምም። ክርስቶስ ብቻ ካንተ ካንቺ ጋር ለዘላለም አለ። እሱ ካለህ አረማመድህ ይጸናል፣ ነገርህ ይመለሳል። በመጽሐፍ ቅዱስ ታሪክ ላይ ብንመለከት ማንም እግዚአብሔርን ጠብቆ የከሰረ የለም። አንሱልኝ አንድ ሰው ካለ የለም። ማን ነው? ሳራ ናት ከነእርጅናዋ ከነመካነቷ መቃብር የወረደች? አብርሃም ነው ባዕድ ይወርሰኛል ሲል ባዕድ የወረሰው አይደለም። ይህ አይወርስህም ነው ያለው። ምንድን ነው የሚወርሰኛል ብላችሁ የፈራችሁት? ችግር፣ ድህነት፣ ጉስቁልና፣ እንዲና እንዲህ ነገሮች አለመሳካት እሱ ያዘኝ ብላችሁ ነው። ግን እግዚአብሔር እንደዚህ ይላል፣ እርሱ የፈራኸው የፈራሽው አይወርስህም ነው የሚለው። ወገኖቼ አዲስ ለውጥ ለአዲስ ዓመት ተስፋ አለ።
አንተ ከጌታ ጋር ቁም። ከዚህ ባሻገር ግን አብረን እኛ ልናስብ የሚገባው እንደ ክርስቲያን ከኛ መለወጥ ባሻገር ሌሎችም መለወጥ፣ ሌሎችም ሕይወት ማግኘት፣ መዳን መትጋት አለብን። ዛሬ በጣም በሚያሳዝነው መንገድ ክርስቲያኖች ከብዙ መከራ ውስጥ ወጥተን አልፈን እግዚአብሔር ሲያደላድለን በዓለቱ ላይ ሲያቆመን ለሌሎች ለደከሙ ሰዎች ማዘንና መራራት ይጎለናል። ከሳሽ ነው የምንሆነው። እኔ ያለፍኩበትን ውድቀት ሌላ ሰው ሲወድቅ አይቼ ምንም እንዳልነካ ሆኜ ድንጋይ አነሳለሁ። ታስታውሳላችሁ ዮሐንስ ወንጌል ምዕራፍ 8 ከ1 እስከ 11 ላይ፣ ዮሐንስ 8 ከ1 እስከ 11 ላይ ያቺ ስታመነዝር ተገኝታለች ብለው በድንጋይ እንድትወገር ጌታ ጋር ያመጧት። ጌታ ያላቸው ከእናንተ ኃጢአት የሌለበት ነው ያላቸው። ከእናንተ ኃጢአት የሌለበት ማለቱ ከእናንተ ያላመነዘረ ማለቱ ነው። እሷ በአደባባይ ስላደረገችው ነው። ያው ሲጀመርም ሰውየው መቼ አመጡት? ሰውየውን ያላመጡትማ ያውቃቸዋል። ምናልባት የእሷ ቤት ደንበኛ ሊሆኑ ይችላሉ። ስለዚህ እሷኑ ላይ መቼም የወደቀ ነገር እንደሚባል ድንጋይ አነሱ። ከእናንተ ኃጢአት የሌለበታል። አንተ ያለፍክበትን መከራ፣ አንተ አንቺ የደከምሽበትን ኃጢአት ሌላ ሰው ሲወድቅ አይተሽ ጣት ምጠነቁይ ድንጋይ የምታነሳ አንሁን። የወደቀ ሰው ያለበትን ሁኔታ ራሱ ያውቀዋል። ማህበረሰቡ ይሰብረዋል፣ ሰይጣን ይሰብረዋል፣ ዓለም ይሰብረዋል፣ ሰይጣን ይከሰዋል። የወደቀ ሰው የሚፈልገው ተስፋ ነው። የወደቀ ሰው የሚፈልገው ፍቅር ነው። የሚጠጣ ሰው ጠጪ እንደሆነ የማይረባ እንደሆነ አትንገሩ። ክርስቲያን ከሆንክ ያውቀዋል። እሱ የሚፈልገው ለመነሳት ተስፋ እንዳለ ነው። አዲስ ዘመን አለ። አዲስ ተስፋ በእግዚአብሔር አለ። ዘመን ስላችሁ ከአዲስ ዓመት መለወጫ ጋር አለም። ዘመን የምንለው ከክርስቶስ ጋር የምንሆንበት ነው። እስራኤል እኮ አዲስ ዘመናቸውን አንድ ብለው የጀመሩት ፋሲካ ነው። መጽሐፍ ቅዱስ እንደሚነግረን ከግብፅ የወጡበት ነው የዘመን አዲስ የተባለው። ስለዚህ አዲስ ዘመን ማለት ክርስቶስን አምኖ የተከተለበት ጊዜ ነው። ስለዚህ ይሄ ተስፋ ያስፈልገዋል፣ ልንነግረው ይገባል። ኃጢአት እናባብላለን፣ ኃጢአት እንደግፋለን ማለት አይደለም። ተስፋ አለ ብለን የክርስቶስን የሕይወት መንገድ ብርሃኑን ማሳየት ግን ከኛ ይጠበቃል። አንድ ሰው ኢየሱስን ካገኘ ካለበት የሕይወት እስራት ይወጣል። ጉዳዩ እኛ ስለምንከሰው እኛም ደግሞ ከኃጢአት ንጹሕ ስላልሆንን ሰውየው አይለወጥም። ክርስቶስን አሳዩት። በሉቃስ ወንጌል ምዕራፍ 19 ከ1 እስከ 10 ላይ፣ ሉቃስ ወንጌል ምዕራፍ 19 ከ1 እስከ 10 ላይ ስለዛ ስለ ቀራጩ ግብር ሰብሳቢው ዘኬዎስ እንመለከታለን። ኢየሱስን ለማየት ዛፍ ላይ ወጣ። ከዛም ኢየሱስ ዛፉ ጋር መጣ። ጌታ የሰው ልብ ያውቃል። ሰዎች ቀራጭ፣ ኃጢአተኛ፣ ይሄ ሌባ ይሉታል። ልቡ ግን ጌታን ይፈልጋል። አንዳንዴ በእግዚአብሔር ተቀምጠን ጌታን እናውቃለን፣ እናገለግላለን፣ እንሰብካለን፣ እንዘምራለን ብለን ከሳሾች አለን። ደግሞ በልባቸው ማን ያድነናል፣ መልካሙን መንገድ ማን ያሳየናል የሚሉ አሉ። እነሱን ያውቃቸዋል። ለዚህ እኮ ነው ኢየሱስ በአጋጣሚ አይደለም ዘኬዎስ ወደ ነበረበት ዛፍ ጋር የመጣው፣ ልቡን አይቶ ነው። ዘኬዎስ ና ውረድ፣ በቤትህ እገባ ዘንድ ይገባኛል አለው። ሰውየው ቶሎ ብሎ ጌታን ቤቱ አስገባ። ከዛስ ምንም አላለውም ኢየሱስ። ሰዎቹ እንደውም እንዴ ከቀራጭና ከኃጢአተኛ ጋር ይበላል እንዴ አሉ። ይሄ መምህር ምን አይነት ነው? ታምር የሚያደርግ ታላቅ የተባለ እንደው ከዚህ ወንበዴ ጋር አሉ። ጌታ ግን ምንም አላለም። ዘኬዎስ ግን ምን አደረገ? ምንም ሳይለው ኢየሱስን ስላገኘ በነፍሱ መዳን ያገኘሁትን ገንዘቤን ያለኝን ግማሹን ለድሃ እሰጣለሁ አለ። ማንንም በሐሰት ከስሼ ከሆነ አራት እጥፍ እክሳለሁ አለ። በቃ ተለወጠ። ሰው አንተ ዘማዊ ነህ፣ አንተ ቃሚ ነህ፣ አንተ አጫሽ ነህ ስላልከው አይደለም የሚለወጠው። ኢየሱስን የህይወት ብርሃን የሆነው እሱን ስታሳየው እሱ ይለወጣል። ኢየሱስን አየ። ከዛ በኋላ በቃ ለዚህ ነው እኮ ጌታ ምን አለ? መዳን ለዚህ ቤት ሆኖለታል አለ። ክብር ለእግዚአብሔር ይሁን። በቃ ጌታ የሚፈልገው ይሄንን ነው። እኛ ግን አይደለም። ኃጢአት ሲወድቅ ስናይ ድንጋይ እናነሳለን። ዛሬ እኮ ያው በዛን ዘመንም ድንጋይ የሚያነሱት ደግሞ ሃይማኖተኞች ናቸው። ዛሬም ብዙዎች ክርስቲያን ነን ወይስ ሃይማኖተኛ ነን? ሃይማኖተኛ ሰው ከጸጋው ይልቅ ሕግ ላይ ያተኩራል። ከፍቅር ይልቅ ድንጋይ ያነሳል። ዛሬም ብዙ ሰው ማስረጃው እኮ አለ፣ ሚዲያው ይነግረናል።
ሚዲያ ላይ የሚጻፉትን አስተያየቶች አይታችሁ ይሄ ክርስቲያን ነው ይሄ አይደለም ትላላችሁ። ለእግዚአብሔር ቤት የተቆረቆረ መስሎት በሚዲያ ላይ በትችት ድንጋይ የሚያነሳ ቪዲዮ ሰርቶ ፕሮግራም ይዞ ቀርጾ ወንድሙን በድንጋይ የሚወግር የሚያስወግር በዝቷል። ሃይማኖተኝነት፣ ጸጋ ያልጎበኘው ልብ። ወገኖቼ በዓለም የቆሰለ ሰው፣ ኃጢአት ያደቀቀው፣ ሰይጣን የሰባበረው የት ሄዶ ይፈወስ? ቤተ ክርስቲያን እኮ ዓለም፣ ስጋ፣ ሰይጣን፣ ሰዎች የሰበሯቸው የሚፈወሱባት የድህነት ቦታ ናት። አንተ እግዚአብሔር ቤት ሆነ፣ አንቺ እግዚአብሔር ቤት ሆነሽ የምተችውና ሌላው ላይ የምትፈርጅ እኮ በአንድ ወቅት ሰባራ፣ አንካሳ፣ ጉንድሽ ሆነ መጥተህ ተፈውሰ ነው። ያ 38 ዓመት ባልጋ የነበረ ሰው እኮ ኢየሱስን ለመክሰስ ሸንጎ ላይ የቆመው ከአልጋ ያነሳው ኢየሱስን ረስቶ ነው። ሁላችን ከእግዚአብሔር ምሕረት የተነሳ ነው የቆምነው። ለምን ነው ወንድሞቻችን ላይ ድንጋይ የምናነሳው? ዛሬማ ወንጌል የሚያውቁት ናቸው ስለ እግዚአብሔር የቀኑ መስሏቸው ጸጋ ያልጎበኘው ልብ፣ ሃይማኖተኛ የሆነ legalistic የሆነ ማንነት ወንድሙ ላይ ድንጋይ ሊወረውር ሚዲያውም እሱን አጨናንቆታል። ከሚያንጸው ይልቅ የሚያፈርሰውን፣ ከሚጠግነው ይልቅ የሚሰብረውን፣ ከሚፈውሰው ይልቅ የሚያቆስለውን ይጻፋል። ብዙ ክርስቲያን ይህን ይከተላል። የምታነቡም ያው ናችሁ። እንዲህ አይነት ነገሮችን የምትከታተሉ ባታደርጉትም እናንተም ተባባሪዎች ናችሁ። ጌታ ኢየሱስ ምን አለ? ዘኬዎስን የሰው ልጅ አለ የጠፋውን ሊፈልግና ሊያድን መጥቷል ነው ያለው። በቃ የጌታ መምጣት ዓላማው ይሄ ነው። ቤተ ክርስቲያን በዓለም የቆሰለውን ሰው ልትፈውስ ካልቻለች እያበረች የምትገፋ ከሆነች ከባድ ነው። አንድ ታሪክ ሰማው ሚዲያ ላይ ነውና ሰውየው ወደ ቤተ ክርስቲያን ሄደ። ለመጀመሪያ ጊዜ ሲሄድ ያው ሕጉና ስርዓቱን ሳያውቅ ሞባይሉን ሳያጠፋ እየተሰበከ እያለ ሞባይሉ ጮኸ። እዛ አገልጋዩ የተከበረ የእግዚአብሔር ቤት አይደለም እንዴ ብሎ ተቆጣው። ፕሮግራሙ ሲያልቅ ብዙ ሰዎች ተቹት፣ ነቀፉት። እንዴት ምናምን አሉት። ይህ አስቡ፣ ለመጀመሪያ ጊዜ ወደ ጌታ የመጣ ነው። እቤት ሲገባ ሚስቱ በነገር ተቀበለችው። አሰደብከኝ አለችው። በዚህ የተነሳ በጣም ያዝና ከቤቱ ወጥቶ ወደ እግሩ ሊያፍታታ ሲወጣ የመጠጥ ግሮሰሪ ያያል። ገባ አሉ። ሲገባ ገብቶ አያውቅም። ገባ ገብቶ መጠጥ አዞ ሊጠጣ ሲል nervous ሆኗል ያጋጠመ ሁኔታና ከዛ በኋላ እጁ ስለሚንቀጠቀጥ መጠጡ ተደፋ፣ ብርጭቆ ተሰበረ። ደነገጠ። አስተናጋጇ መጣና አትጨነቅ አለች። Don't worry አትጨነቅ፣ ችግር የለውም ስህተት እኮ ይፈጠራል ብላ ልብሱን አደራርቃለት አዲስ መጠጥ ቀዳች። እንደውም ሂሳቡ በእኛ ነው አለችው። ሰዎችም don't worry አሉ፣ እንዴ ምንም ችግር የለም ምናምን አሉት። ከዛ በኋላ ሰውየው የመጠጥ ቤት ደንበኛ ሆኖ ቀረ። ለዚህ ነፍስ መጥፋት ተጠያቂው ማን ነው? ብዙ ክርስቲያኖች ራሳችንን እንፈትሽ። መለወጥ ከሚገባን ለአዲስ ዓመት ለውጥ አለ ብለን ከምናየው አንዱ ማን ሰብሬያለሁ፣ ለማን መውደቅ ምክንያት ሆኛለሁ በሉ። አለበለዚያ ግን እግዚአብሔር ደሙን ከኛ ይጠብቃል። እዚህ ማቴዎስ ወንጌል ምዕራፍ 9 ላይ ማቴዎስ ወንጌል ምዕራፍ 9 ከ11 እስከ 13 ላይ እንደዚህ የሚል ቃል አለ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ነገር ግን ሄዳችሁ ምሕረትን እወዳለሁ መሥዋዕትን አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃን ልጠራ አልመጣሁምና አላቸው። በነገራችን ላይ ሰዎቹ ጻድቃን ሆነዋል። በቃ ራሳቸውን ጻድቃን አድርገዋል። እኔ የመጣሁት ጻድቅ ላልሆኑ ነው አለ። በዓለም ላይ አንድም ጻድቅ የለም። ሮሜ 3 ይነግረናል። አንድ ስንኳ ጻድቅ የለም፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ግን በቃ እናንተ ጻድቃን ብላችኋል። አዎ። ሰው ትከሳላችሁ። አዎ። በቃ ቆዩ። መጨረሻው ዘመን ላይ እኮ የአንተ ጽድቅ በሚዛን ተቀምጦ የማያልፍ መሆኑን ታውቃለህ። የኢየሱስ ጽድቅ ብቻ ነው በአብ ቁጣ ፊት ሊያሳልፈን የሚችለው።
ኢየሱስ ክርስቶስ መስቀል ላይ የሰራው ስራ ብቻ ነው የአብን ቁጣ ሸሽጎ ሊያሳልፍ የሚችል፣ የእግዚአብሔርን ፍትህ ፍርድ ሚዛን ማለፍ የሚችል የክርስቶስ ጽድቅ ብቻ ነው። ወገኖቼ አዲሱን ዓመት እንዴት ትቀበላላችሁ? አንተ የወደክ፣ አንቺ ተስፋ የለኝም የምትይ፣ እግዚአብሔር ዛሬም ተስፋ አለው ይላል። አሁን ተመልከቱ፣ ግንቦትና ሚያዝያ ወይም ሰኔ ላይ የነበረው ደረቅ የነበረው ቦታ አሁን ለምልሞ ታዩት የለም? አይዞ የአንተም ሕይወት ክርስቶስ ጠል ሲያልፍበት ይለመልማል። እንደ መንጋ እንደ ተራራው አይደለም ያንተ በዙር አንዴ የሚደርቅበት አለ። አንተ ግን አንዴ ጌታ ካገኘ፣ ለዚህ ነው ከቤትህ በረከትን እንጠግባለን ይላል። ሌላስ የወደቁ ሰዎች ካየን እንዘንላቸው። ቤተ ክርስቲያን በሚያሳዝን ሁኔታ የእግዚአብሔርን ሐሳብ የራቀች ሆናለች። ጸጋው የራቀ እኮ ነው። መንፈስ ቅዱስ ስለራቀን በሙዚቃ መሳሪያና በመብራት በብርሃን ነገር ለመሸፈን እንሞክራለን። ጸጋው ከኛ ስለራቀ መንፈስ ቅዱስ ወደኛ ሊመጣ ጠሉ ሊወርድልን ያስፈልጋል። እንመለስ። ሌላ እሳት ተውሰን መሞቅ አያዋጣንም። የመንፈስ ቅዱስ ክብር ወደ ቤተክርስቲያን እንዲመለስ ለአዲስ ዓመት መስከረም 1 አይደለም እላችሁ ሮብ ሲመጣ ከአሁን ጀምሮ ከሰማንበት ጀምሮ ለለውጥ እንነሳ። የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር መጪውን ዓመት የሰላም የደስታ የበረከት ያድርግልን። በምድራችን ላይ ሰቆቃን የማንሰማበት መልካምና በጎ ዜናዎች የምንሰማበት ይሁንልን። በፈተና በችግር ላሉ፣ በስራት በቀንበር ላሉ መፈታት ይሁን። በመሬት ናዳ በጦርነት ለሚጨነቁ፣ ቤት ንብረታቸውን አጥተው ሜዳ ለወደቁ፣ የዘመናት ድካማቸውን አጥተው ግራ ለገባቸው ሁሉ እግዚአብሔር መልካሙን ዘመን ያምጣ። ሰላም ሁኑልኝ።